አርዕስተ ዜና። በሕዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ብሔራዊ የሽግግር ፍትህ ፖሊሲን ተግባራዊ ማድረግ ሚናው የጎላ መሆኑ ተመላከተ። የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። የአውሮፓ ሕብረት ከሰሞኑ በኢትዮጵያውያን ላይ የጣለው የቪዛ ገደብ እንዲሻር ኢትዮጵያ ጠየቀች። ከውጭ ፕሬዚዳንት ጆ ባይደን እስራኤል ራፋን ከወረረች አሜሪካ መሳሪያ መላክ እንደምታቆም አስጠነቀቁ። ሰላም ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ሙሴ ከበደ እንዲሁም በምልክት ቋንቋው ዳዊት ጎሳዬ ዜናውን ወደ እናንተ እናቀርባለን። እስከ ፍጻሜው አብራችሁን ቆዩ። የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተጀምሯል። የኢትዮጵያ ታምርት ንቅናቄ የኢንዱስትሪ አቅሞችን ወደ ስራ በማስገባት ረገድ ተጨባጭ ለውጥ እያመጣ መሆኑን ጠቅላይ ሚኒስትሩ በመድረኩ ላይ ገልጸዋል። በንቅናቄው አማካኝነት ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ የሚያወጡ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ተችሏል። ኢትዮጵያ ለኢንዱስትሪ ምቹ የሆነ እምቅ አቅም እንዳላት ጠቅሰው ለኢንዱስትሪ ዋነኛ ግብዓት ከሆኑት መካከል ግብርና ዘርፉ የተከናወኑ ስራዎችንም ለአብነት አንስተዋል። በተጨማሪም በኢነርጂና በሰው ኃይል ያሉ አቅሞችም ለኢንዱስትሪ ምርታማነት ወሳኝ ሚና እንዳላቸው ተናግረዋል። በቀጣይ በግብርና ምርታማነት ላይ የተመዘገበውን ስኬት መሸከም የሚችል የኢንዱስትሪ ልማት መገንባት ይገባል ነው ያሉት። በሚሊኒየም አዳራሽ የተከፈተው ይህ ኤክስፖ ለተከታታይ 5 ቀናት የሚቆይ ሲሆን 210 አምራች ኩባንያዎች ምርቶቻቸውን አቅርበዋል። የኢትዮጵያ ታምርት ንቅናቄው ሚያዝያ 2014 ዓ.ም የተጀመረ ሲሆን እስከ 2024 ዓ.ም ተግባራዊ እንደሚደረግም ተዘግቧል። የአውሮፓ ሕብረት ከሰሞኑ በኢትዮጵያውያን ላይ የጣለው የቪዛ ገደብ እንዲሻር ኢትዮጵያ ጠየቀች። የውጭ ጉዳይ ሚኒስቴር በሰጠው መግለጫ የህብረቱ ውሳኔ ጊዜውን የሚመጥን አይደለም ብሏል። በሌላ በኩል የህወሓት ታጣቂዎች በሱዳን ጦርነት ተሳትፏል በሚል የቀረበውን ውንጀላ የፌዴራል መንግስት እያጣራ መሆኑን ሚኒስትሩ ገልጿል። አንዱ ዓለም ተስፋዬ።
የአውሮፓ ህብረት ወደ ህብረቱ አባል ሀገራት ለመግባት በሚፈልጉ ኢትዮጵያውያን ላይ የተለየና ጥብቅ የቪዛ አሰጣጥ ስርዓት የሚከተል መሆኑን ከሰሞኑ ባወጣው መግለጫ አስታውቋል። ምክር ቤቱ በመግለጫው ከዘረዘራቸው ገደቦች ውስጥ ኢትዮጵያውያን ቪዛ ለማግኘት ይወስድባቸው የነበረውን የ15 ቀን ጊዜ ወደ 45 ቀን ከፍ እንዲል፣ እንዲሁም አንድ ጊዜ በሚሰጥ ቪዛ ከአንድ ጊዜ በላይ ወደ አውሮፓ መግባት እንዳይችሉ የሚከለክሉ ተጠቃሾች ናቸው። የኢትዮጵያ መንግስት የህብረቱን ውሳኔ የተቃወመ ሲሆን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ዛሬ ግንቦት 1 በሰጡት መግለጫ ላይም በሰፊው ተመልክተውታል። ህብረቱ እዚህ ውሳኔ ላይ የደረስኩት የኢትዮጵያ መንግስት ህገወጥ ሰዎችን በመመለስ ሂደት ተገቢውን ትብብር አላደረገልኝም በሚል ሲሆን የውጭ ጉዳይ ሚኒስቴር ቃል አቀባዩ ግን ኢትዮጵያ ብሔራዊ ኮሚቴ አቋቁማ ጭምር በዚህ ጉዳይ ከአውሮፓ ህብረት ጋር እየሰራች ነበር ብሏል። ኮሚቴውም በአውሮፓ ህብረት ጥገኝነት ከጠየቁ ኢትዮጵያውያን መካከል 15ቱን ወደ ሀገራቸው እንዲመለሱ ማድረጉን ገልጸዋል። ይህ ጥረት ባለበት ሁኔታ የአውሮፓ ህብረት ቪዛን በሚመለከት ያሳለፈው ውሳኔ ፍትሐዊ አይደለም ያሉት ቃል አቀባዩ ውሳኔው እንዲሻር ኢትዮጵያ ትጠይቃለች ብለዋል።
ኢትዮጵያና የአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያም ይህ አይነቱ አካሄድ ጊዜውን ይመጥናል ብላ ኢትዮጵያ አታምንም። በህገወጥ መንገድ ወደ አውሮፓ የተሻገሩ በሀገራቱ መኖር ያልቻሉ ፍልሰተኛ ዜጎቿን ለመመለስ ኢትዮጵያ እንደ ሀገር ኃላፊነቷን በጠበቀ በተሞላበት መንገድ እንደዚሁም ደግሞ ዓለም አቀፉን አሰራር መሰረት ባደረገ መልኩ ያንን ተከትላ የምትሰራ ይሆናል። በዚህ አጋጣሚ የኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ ሰሞኑን የወሰደው እርምጃ እንዲሻር ትጠይቃለች። ከውሳኔው ጋር የሚጣጣም የራሷን እርምጃም የምትወስድ ይሆናል።
ሌላው ቃል አቀባዩ በመግለጫቸው ያነሱት ጉዳይ የዓለም አቀፍ የፕሬስ ነጻነት ቀንን በተመለከተ በአዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች በጋራ ያወጡትን መግለጫ የሚመለከት ነው። በኢትዮጵያ ያለው የፕሬስ ነጻነት ማሽቆልቆሉን ዓለም አቀፍ ተቋማት በሪፖርታቸው እያመላከቱ ባሉበት ሁኔታ ኢትዮጵያ ከዚህ እውነታ ፈቀቅ ባለ መልኩ መግለጫውን የተቃወመችው ለምንድን ነው በሚል በጋዜጠኞች የተጠየቁት ቃል አቀባዩ እኛ የተቃወምነው መግለጫው በደቦ መሰጠቱን ነው ብለዋል።
እያንዳንዱ ሀገር ጋር የፈረምናቸው ስምምነቶች አሉ። So ያንን መሰረት አድርገን በጋራ መስራት እንችላለን። ነገር ግን patronizing በሆነ መልኩ አንድ ላይ ተጃምሎ አንድን ሉዓላዊ ሀገር የማስፈራራት፣ የማስጠንቀቅ ጉዳይ የዲፕሎማቲክ ግንኙነት አግባቦችን የጠበቀ ስላልሆነ ያንን መሰል መግለጫ እንድናወጣ ተገደናል። So የኛ ዋናው ጉዳይ ከፕሬስ ነጻነት ጋር የተያያዘ አይደለም። ይህንን የተመለከተ ነው።
የሱዳን ፈጥኖ ደራሽ ኃይል የህወሓት ኃይሎች ከሱዳን ጦር ሰራዊት ጋር ወግነው እየወጉኝ ነው በማለት ያቀረበውን ውንጀላ አስመልክቶ የኢትዮጵያ መንግስት ምላሽ ምንድን ነው የሚል ጥያቄም ተነስቷል።
ጉዳዩን ለማጥራት እየሞከርን ነው። እንደምታውቁት ሱዳን ውስጥ ባለው ወቅታዊ ሁኔታ የኢትዮጵያ ኤምባሲ ተዘግቷል፣ ካርቱም የሚገኘው። ሆኖም እንግዲህ መሰል መረጃዎችና ውንጀላዎች ቀደም ሲል ወደ ሱዳን ተሰደው ከነበሩ የአካባቢው ነዋሪዎች ጋር ተያይዞ ሊነሳ ይችላል። ነገር ግን ይሄ ጉዳይ መጣራት ያለበት በመሆኑ መረጃውን መሰረት በማድረግ እንደ ውጭ ጉዳይ እንደዚሁም እንደ ሀገር ብሎም በሱዳን የሚገኘው በአሁኑ ወቅት ከካርቱም ሌላ ቦታ ዞር ብሎ የሚገኘው የኢትዮጵያ ኤምባሲ ይህንን ለማጣራት እየሞከርን ነው። ዝርዝር ጉዳይ ካለ ምላሽ የምንሰጥበት ይሆናል።
የኮንስትራክሽን ዘርፍ ተግዳሮቶችን ለመፍታት ባለድርሻ አካላት ተቀራርበው ሊሰሩ ይገባል ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የምክር ቤቱ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የኮንስትራክሽን ኢንዱስትሪ ተግዳሮቶች፣ መውጫ መንገዶችና የሕግ አውጪ ሚና በሚል ርዕስ የፓናል ውይይት ተካሂዷል። በፓናሉ ላይ አፈ ጉባኤው የመንግስት ከ60% በላይ የካፒታል በጀት የሚፈስበትን የኮንስትራክሽን ዘርፍ ተግዳሮቶች ለመፍታት ባለድርሻ አካላት ተቀራርበው የመፍትሄ ሀሳብ ማመንጨት ላይ ሊሰሩ ይገባል ብለዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ሸዊት ሻንካ በኮንስትራክሽን ዘርፉ የሚስተዋሉ ተግዳሮቶችን መለየት፣ የመውጫ መንገዶችን ማመቻቸት በሚቻልባቸው ጉዳዮች ላይ አቅጣጫ እንደሚቀመጥ ገልጸዋል። በተጨማሪም የሕግ አውጪውን ሚና በመለየት በቅንጅት በመስራት ውጤት ማስመዝገብ የሚቻልበትን አቅጣጫ ማመላከት የፓናል ውይይቱ ዓላማ ነው ማለታቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። በህዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ብሔራዊ የሽግግር ፍትህ ፖሊሲን ተግባራዊ ማድረግ ሚናው የጎላ መሆኑን የጋምቤላ ክልል ምክር ቤት አፈ ጉባኤ ባንቻየው ድንገታ ገለጹ። አፈ ጉባኤዋ ይህን ያሉት ምክር ቤታቸው ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመተባበር ለክልሉ ከፍተኛ አመራሮችና ሌሎች ባለድርሻ አካላት በሽግግር ፍትህ ዙሪያ ስልጠና እየተሰጠ ባለበት መድረክ ላይ ነው። የሽግግር ፍትህ በአግባቡ ሲተገበር ዘላቂ ሰላምን በማረጋገጥ የተሻለ ነገን መፍጠር የሚችል እንዲሁም ትኩረቱን ልማት ላይ የሚያደርግና ቅራኔ የሌለው ማህበረሰብ ለመፍጠር የሚያስችል መሆኑን ጠቁሟል። በመሆኑም ለሽግግር ፍትህ ውጤታማነት የአመራሩ፣ የምሁራን፣ የሚዲያ እንዲሁም የህብረተሰቡ ሚና ከምንጊዜውም በላይ ሊጠናከር እንደሚገባ ማስገንዘባቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ ያመላክታል። በተለይም የሰብአዊ መብት መከበርን ለማረጋገጥና የህግ የበላይነትን ለማስከበር የሽግግር ፍትህ አስፈላጊ መሆኑም ተመላክቷል። በኢትዮጵያ በርካታ ሴቶች የጥላቻ ንግግርን ጨምሮ በቴክኖሎጂ የተደገፉ ጾታዊ ጥቃቶች እንደሚደርስባቸው ጥናት አመላከተ። በማህበራዊ ሚዲያ እየተስፋፉ የመጡ ጾታዊ ጥቃትና ትንኮሳዎች የሴቶችን ሁለንተናዊ ተሳትፎ እየገደቡት እንደሆነም Center for Resilience ተቋም ያስጠናው ጥናት አረጋግጧል። በጥናቱ ከተሳተፉት ውስጥ 75% የሚሆኑት የጥቃቱ ሰለባ መሆናቸውም ተመላክቷል። ማርዬ ፈንታው።
ባለንበት የቴክኖሎጂ ዘመን በማህበራዊ ሚዲያ የሚተላለፉ ልዩ ልዩ መልእክቶች ጠቀሜታ እንዳላቸው ሁሉ ጉዳት እያስከተሉ መሆኑን በርካታ ጥናቶች ያመላክታሉ። እነዚህን የመሳሰሉ ጥናቶች ከሚያቀርቡ ተቋማት ውስጥ Center for Information Resiliency CIR ይገኝበታል። ይህ ተቋም በኢትዮጵያ በተለይ የጥላቻ ንግግርን ጨምሮ በቴክኖሎጂ የተደገፉና ሴቶች ላይ ያነጣጠሩ ጥቃቶችና ትንኮሳዎች በከፍተኛ ሁኔታ መስፋፋታቸውን በጥናት ይፋ አድርጓል። ሀገር በቀል ከሆነው ከኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ጋር በመተባበር ዛሬ በተነገረው ጥናት ረጅም ጊዜን በመውሰድ ከውጭ ሀገር በመጡ ባለሙያዎች ጭምር ታግዞ በተገቢ መንገድ ጥናት መደረጉን የገለጹት የሲአይአር ፕሮጀክት አስተባባሪ የሆኑት አዲያም ሰለሞን ናቸው።
አንድን content አውጥተን የጥላቻ ንግግር ነው ለማለት የተጠቀምንባቸው specific requirement ኦች ነበሩ። እነዚህ requirement ኦች ካላሟላ hate speech ብለን አናየውም። ይሄ የሚያደረግነው ይዘቱ እና የጥናቱ result 100% correct እንዲሆን በማሰብ ነው። So አንድ ጽሁፍ አንስተን target ከሌለው፣ ይዘቱ ምን እንደሆነ ካልተዋወቀ እና ምን አይነት sentiment እንደሚያደርስ አንዱን ከነዚህ miss ያደረገ context ከሆነ hate speech ብለን አልሰየምነውም። ይሄም የሆነው ለ research ኡ ጥራት ሲባል ነው።
የጥናቱ አንድ አካል በመሆን ተሳትፎ ማድረጋቸውን የሚገልጹት በሰብአዊ መብት ተሟጋቾች ማዕከል የፕሮግራም አስተባባሪ ቃል ኪዳን ተስፋዬ ቴክኖሎጂውን ከማስፋፋት ጎን ለጎን የአጠቃቀም ግንዛቤ እየተሰራ ባለመሆኑ ችግሩን አግዝፎታል ይላሉ።
ራሳቸውን ሁሉ ወጣቶች እስከ ማጥፋት ድረስ ይደርሳሉ ኦንላይን በሚደረጉ ጥቃቶች። ስለዚህ በጣም በተለይ ደግሞ ሴቶች ላይ አሁን በጣም ሁሉም social media ላይ ማለት ይቻላል ጥቃቶች እየበዙ ነው ያሉት። የዛኑ ያህል ደግሞ እየተሰራበትም አይደለም እና የዛሬው research I think በደንብ አሳይቶታል ብዬ አስባለሁ።
በመድረኩ ተሳታፊ የነበሩት የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ምክትል ፕሬዚዳንት ቤተልሔም አካለ ወርቅ በርካታ መሰናክሎችን በማለፍ የተወሰኑ ሴቶች ቴክኖሎጂን ለመጠቀም ቢሞክሩም ከፍተኛ በደል ውስጥ መግባታቸውን ነው የተናገሩት።
ማወቅ ያለብን ነገር መጀመሪያ የቴክኖሎጂ በበቂ ሁኔታ እየተጠቀምን ያለንበት ሁኔታ አይደለም እንደ ሀገር። ከዛ ደግሞ ሴቶች ደግሞ እንደዚሁም disadvantage ላይ ነው ያለነው። ቴክኖሎጂን access የማድረግ፣ information ን access የማድረግ እንዲሁም ደግሞ ኤሌክትሮኒክሶችን access አድርጎ የመጠቀም awareness እጥረቶች አሉ። So ይሄንን ሁሉ challenge ኦች አልፋ ወደ digital space ኡ የመጣችን ሴት ዝም ለማስባል፣ ለማሸማቀቅ በጾታዋ not በአስተሳሰቧ ወይም ባመጣችው ሀሳብ ወይም በቢዝነሷ በምትሰራው ስራ ሳይሆን በጾታዋ ላይ depend ያደረገ ጥቃቶች ሲጠቁ፣ ስትሰደብ፣ label ስትደረግ፣ stalk ስትደረግ፣ ብዙ ብዙ አይነት research ኡ ላይ እንዳየኸው ብዙ ብዙ አይነት የዲጂታል ጥቃት አይነቶች አሉ። እነዚሁ ሲደርሱባት እንደ ሴትም እንደ እናትም እንደ ካለውን protection እና normalize አንጻር ራሷን ዝም ታስብላለች፣ ታገላለች። እንደ ሀገር ደግሞ ይሄ ኪሳራ ነው።
በመድረኩ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ ማህበራዊ ሚዲያ አንቂዎች፣ የመንግስት አካላት ጭምር የተገኙ ሲሆን በተለይ ወጣት ሴቶች በማህበራዊ ሚዲያ ጥቃቱ እየተጎዱ መሆኑን ከአንደበታቸው ለመስማት ተችሏል።
Social media መጠቀም ከጀመርኩ 10 አመት ያልፈኛል። Elementary ተማሪ እያለሁ ነው መጠቀም የጀመርኩት። ያኔ ለመጀመሪያ ጊዜ የምጠቀመው ፌስቡክ ነበረ እና ፌስቡክ እጠቀም ነበር። ከዛ በኋላ ኢንስታግራም፣ ቴሌግራም ምናምን የሚባሉ ነገሮችን ቀጠልኩበት ማለት ነው። እና ከነበረኝ experience ነጻ አሁን ላይ ብዙ social media አልጠቀምም። የማልጠቀምበት ምክንያት በተለያየ መልኩ affect እያደረገኝ ስለመጣ ነው። ለምሳሌ አሁን ፌስቡክ ላይ expect ማላረጋቸው ሰዎች or ደግሞ ማላቃቸው ሰዎች የማይሆኑ ቪዲዮዎች ይልኩልኝ ነበር፣ የማይሆኑ text ኦች ይልኩልኝ ነበር እና ከዚህ የተነሳ completely መጠቀም አቁሜያለሁ ፌስቡክ ማለት ነው።
ጥናቱ ይፋ ሲሆኑ የተሳተፉ የዘርፉ ምሁራን ቀጣይ መሆን ያለበትን አቅጣጫ ያመላከቱ ሲሆን በተለይ ለውጡ ከራሳቸው ከሴቶች፣ ከመንግስት አካላት መጀመር እንዳለበት ጠቁመዋል።
Accountability የሚል መጨረሻ ላይ የተነሳ recommendation አለ። ጠያቂ አለ ወይ? እኔ በኦንላይን ለምሳሌ ፌስቡክ ላይ ሊሆን ይችላል፣ ቲክቶክ ላይ ለሚደርስብኝ የሞራል ጥቃት ማን ነው ለእኔ ምላሽ የሚሰጠኝ?
ሴቶች ጥቃት ደርሶባቸው screenshot ይዘው የኔ የራቁት ፎቶዎች ሰዎች ይዘው blackmail እያደረጉኝ ነው እያሉም ፖሊስ አካል ጋር ሲሄዱ አንዳንዴ ይሳቅባቸዋል። ወይ ታዲያ ለምን አታጠፊውም ወይ ለምን social media ላይ መጣሽ የሚል መልስ ነው የሚሰጣቸው። ስለዚህ በመንግስት በኩል ይሄን address መደረግ አለበት። ጋዜጠኞች ላይ፣ ሰብአዊ መብት ተሟጋቾች ላይ እየደረሰ ያለውን ጥቃት መንግስት address ሊያደርገው ይገባል።
እንግሊዝ ሀገር መሰረቱን ያደረገው CIR ባደረገው ጥናት በቃለ መጠይቁ ከተሳተፉ ሴቶች መካከል 75% የሚሆኑት በማህበራዊ ሚዲያ ጾታዊ ጥቃት ወይም ትንኮሳ እንደሚደርስባቸው አረጋግጧል።
በአማራ ክልል የሚገኙ የስደተኛ መጠለያዎችንና ስደተኞችን ደህንነት ማስጠበቅና መሰረታዊ አገልግሎቶችን በሚፈለገው መጠን ማሟላት እንዳልተቻለ ተገለጸ። ለዚህም ዋነኛው ምክንያት የአቅም ውስንነት ሲሆን አጋር አካላትና ባለድርሻ የሆኑት ዓለም አቀፍ ተቋማት ድጋፍ መቀዛቀዝ ዋነኛው እንደሆነም ተነግሯል። ደምሰው ሽፈራው ተጨማሪውን አዘጋጅቷል።
ከሰሞኑን በአማራ ክልል ውስጥ በሚገኙ የስደተኛ መጠለያዎች ውስጥ ተጠልለው ከነበሩ ሱዳናውያን ስደተኞች ውስጥ ቁጥራቸው ከ1000 በላይ የሚሆን በደህንነት ስጋት ምክንያት መጠለያዎቹን ለቀው መውጣታቸው ተነግሯል። ይህንንም አስመልክቶ የኢትዮጵያ ስደትና ከስደት ተመላሽ አገልግሎት ባወጣው መግለጫ የስደተኞች ከመጠለያ መውጣት እውነት እንደሆነ በማመን ከዚህም በተጨማሪ በመጠለያዎቹ ውስጥ የመሰረታዊ አገልግሎትና ሌሎች ድጋፎች ውስንነትም እንዳለ አስታውቋል። ኢትዮጵያ ተቀብላ እያስተናገደች ያለው የስደተኛ ቁጥር እያደገ የመጣ ቢሆንም በአጋር አካላትና በባለድርሻ ዓለም አቀፍ ተቋማት በኩል ይቀርብ የነበረው ድጋፍ ግን በከፍተኛ ደረጃ መቀነሱን የስደትና ስደት ተመላሽ አገልግሎት የኮሚኒኬሽንና ዓለም አቀፍ ግንኙነት ዳይሬክተር አቶ በአካል ንጉሴ ገልጸዋል። ይህንን ተከትሎም የስደተኞቹን ደህንነት ማስጠበቅና አስፈላጊውን ሰብአዊ ድጋፎች እንዲሁም መሰረታዊ አገልግሎቶች ማቅረብ እንዳይቻል አድርጎታል ነው ያሉት።
እነዚህ መጠለያ site ኦች በደንብ አልለሙም። እዛ ውስጥ የተለያዩ ማህበራዊ እና መሰረታዊ አገልግሎቶች በበቂ ሁኔታ እየተሰጡ አይደለም። ከዛ ውጭም በበቂ ሁኔታ አጠቃላይ የ protection ስራውን ለመስራት በሚያስችል ሁኔታ እንቅስቃሴ ለማድረግ ትንሽ የፋይናንስ ድጋፍ እጥረት አለ። እንደሚታወቀው ከዓለም አቀፉ ማህበረሰብ የሚደረገው ድጋፍ ከጊዜ ወደ ጊዜ እየቀነሰ መጥቷል። በተለይ የአደጋ ጊዜ ምላሽ የሚባለው ስደተኞች በአንዴ እንዲህ በ mass በሚመጡበት ጊዜ ለሚደረገው ምላሽ ድጋፍ ማግኘት አልተቻለም። አሁን ባለው ሁኔታ በቂ ድጋፍ የለም ከዓለም አቀፉ ማህበረሰብ። በዛ ምክንያት ሰዎቹን በአንድ አካባቢ በተሻለ ሁኔታ ተገቢ አገልግሎት እንዲያገኙም ማድረግ አልተቻለም። በዋናነት ይሄ ነው መሰረታዊ ምክንያቱ።
ይሁን እንጂ አሁን በመጠለያዎቹ ውስጥ ከሚገኙ ተፈናቃዮችና ከተወካዮቻቸው ጋር ውይይት የተደረገ ሲሆን፣ ባሉባቸው አካባቢዎችም የሕክምናና ሌሎች አገልግሎቶችን እንዲያገኙ ለማድረግ ከተለያዩ አካላት ጋር በመተባበር ጥረት እየተደረገ እንደሚገኝ ገልጸዋል።
በዋናነት ምንድን ነው አሁን ከተከሰተው ነገር ጋር ተያይዞ ከስደተኞቹም ከተወካዮቻቸውም ጋር ያው discussion ኦች እየተደረጉ ነው። ባሉበት ቦታ የሕክምና ቡድን እንዲገኝ ተደርጎ ከአጋር አካላት ጋር በመነጋገር የደህንነታቸውን ሁኔታ ይከታተላል። የፌዴራልና የአካባቢ የጸጥታ አካላት ጥበቃ ያደርጉላቸዋል። ባሉባቸው አካባቢዎች እየተደረገ ነው። ድጋፍን በተመለከተ ግን በጣም ለረዥም ጊዜ እኛም በተከታታይ መግለጫ ወጥተናል። በተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ UNHCR በኩል በተከታታይ መግለጫ ወጥቷል። የ advocacy ስራ ይሰራል። ሆኖም ግን የሚጠበቀውን ያክል ድጋፍ እየተገኘ አይደለም። እንደ ሀገር ኢትዮጵያ 6 ቃል ኪዳኖችን ወጥታለች ከስደተኛና ከተቀባይ ማህበረሰቡ የልማት ተጠቃሚነት ጋር በተያያዘ ቃል ኪዳኖች ገብታለች። ያንን ተከትሎ በጣም ከፍተኛ ድጋፍ ይገኛል የሚል ተስፋ ነበር። ብዙ ጥረቶች ተደርገዋል። ሆኖም ግን በተደረገው ጥረት ልክ ድጋፍ ማግኘት አልተቻለም።
በዓለም አቀፍ ደረጃ በተለያዩ አካባቢዎች ባሉ ጦርነቶች እንዲሁም የሰብአዊ ቀውሶች መብዛታቸውን ተከትሎ ዓለም አቀፍ ተቋማትና ሀያላን አገራት አስቀድሞ ያቀርቡ የነበረው ድጋፍ እየቀነሰ እንደሚገኝ የሚታወቅ ሲሆን፣ በዓለማችን ከፍተኛ ቁጥር ያለው ስደተኛ የምታስተናግደው ኢትዮጵያ ላይም ተጽዕኖው የጎላ እንደሚሆን ተመላክቷል።
የበልግ ወቅት የተጠናከረ ዝናብ በእርሻ ሰብል ላይ ጉዳት እያደረሰ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። በክልሉ አንዳንድ አካባቢዎች እየጣለ ያለው ከባድ ዝናብ በሰብል ላይ ጉዳት እያደረሰ መሆኑን የገለጸው ቢሮው የጉዳቱን መጠን በተመለከተ መረጃዎች ገና እንዳልደረሱት አመልክቷል። ተጨማሪ አለን። የኢትዮጵያ ሜትሮሎጂ ኢንስቲትዩት በበልግ ወቅት በተለያዩ አካባቢዎች ከመደበኛ የበለጠ ዝናብ ሊኖር እንደሚችል ትንበያ ማስቀመጡ ይታወሳል። በዚህም አዲስ አበባን ጨምሮ በሌሎች የኢትዮጵያ ክፍሎች ከባድ መጠን ያለው ዝናብ እየተመዘገበ ሲሆን በሰው ሕይወትና በንብረት ላይ ጉዳት እያደረሰም ይገኛል። ከፍተኛ መጠን ያለው ዝናብ በእርሻ ሰብል ላይ ጉዳት አድርሷል ያሉት የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስላከ፣ ነገር ግን የጉዳት መጠን መረጃ ተጠናቆ እንዳልደረሳቸው ለኢሳት ተናግረዋል።
ሀገር አቀፍ የሜትሮሎጂ ተቋም የሰጠው ትንበያ አለ። ደግሞ በትንበያው መሰረት ችግር እየተከሰተ ነው ያለው አልፎ አልፎ የተለያዩ አካባቢዎች። በበልግ ከሚለማ ሰብል አንጻር ይሄ ጎርፍ ወይም ደግሞ ከፍተኛ የሆነ የዝናብ መጠን በመዝነብ የደረሰውን ጉዳት አሁን ድረስ በእጃችን አልገባም። እውቅና የሚለኝ ግን ደግሞ ምንድን ነው የሜትሮሎጂ ትንበያውን መሰረት አድርገን በተጨባጭም ደግሞ አንዳንድ አካባቢዎች ላይ እየተፈጠረ ያለው ሁኔታ ስለተረዳ ባገኘነው አጋጣሚ በሚዲያም የተለያዩ ሚዲያዎች same time በተዋረድ ግብርና አደረጃጀቱ እስከ ቀበሌ ድረስ ያለ ነው። አደረጃጀቱን ተጠቅመን ገበሬው ሁልጊዜ ማሳውን እንዲከታተል እንዲህ አይነት ችግር ሊፈጠር እንደሚችል ግንዛቤ ውስጥ እንዲያስገባ ምክር አገልግሎት እየሰጠን ነው፣ ክትትል እያደረግን ያለ ነው።
በመጪው የመኸር ወቅትም አርሶ አደሩ ሳይንሳዊ አስተራረስ ዘዴ በመጠቀም የጎርፍ ተጋላጭነቱን እንዲቀንስ አሳስበው ቢሮው ተጽዕኖውን ለመከላከል የቅድመ ዝግጅት ስራዎችን እየሰራ እንደሚገኝ እንዲህ አንስተዋል።
እንግዲህ ቀጣይ ያው የመኸር ወቅት ነው። እንዲህ አይነት ችግር ቢፈጠር አንደኛ ከመፈጠሩ በፊት አርሶ አደሩ ማሳውን ለጎርፍ የተጠቃ እንዳያደርግ፣ ሁለተኛ በሚያርስበት ወቅት ሳይንሳዊ አሰራሩ እንዲከተል ለጎርፍ የተመቸ እንዳይሆን እና ሳይንሳዊ የአስተራረስ ዘዴ እንዲከተል ከማድረግ አንጻር፣ ሶስተኛውና ትልቁ ነገር ደግሞ አሁን ግብርና እንደ ግብርና በተናጠል እዚህም እዛም የአስተራረስ ዘዴን በመቀየር ወደ cluster፣ ወደ ኩታ ገጠም አሰራር ዘዴ እየገባን ያለ። ወደፊት ምን ይሆናል የምናየው ነው የሚሆነው። አሁን ላይ ግን ሊመጣ ይችላል በሚል ስጋት ከወዲሁ በቻልነው አጋጣሚ ቀድመን የመከላከል ሁኔታዎችን እያመቻቸን ነው የምንገኘው
በክልሉ የእርሻ ስራ ላይ ትልቅ ድርሻ ባለው የማዳበሪያ አቅርቦት ላይ ባሳለፍነው ዓመት ያጋጠመው እጥረትም በዘንድሮ ዓመት እንዳይደገም እየተሰራ ስለመሆኑ ዳይሬክተሩ አክለዋል።
ነው። በአምናው የምርት ዘመናችን ከማዳበሪያ ጋር ተያይዞ የተፈጠረ ክፍተት ነበረ። በዘንድሮ I think የአምናው አይነት የማዳበሪያ ላይ የተፈጠረው ችግር እንዳይፈጠር ሆኖ እየተሰራ ያለበት ሁኔታ ነው ያለው። የተሻለ ስርጭትም ገበሬው ጋር በማድረስም የተሻለ እንቅስቃሴ ነው ያለው። ወደ ክልሉ በማስገባትም ከፍተኛ የማዳበሪያ መጠን ነው እየገባ ያለውና ከዚህ ጋር ምንም አይነት ክፍተት አይፈጠርም። በቀጣይም እንዳውም ተርፎ እንዳይከርም ነው ስጋታችን እንጂ ከበቂ በላይ ክልሉ በዘንድሮ ምርት ዘመን የሚፈልገውን ያክል ማዳበሪያ አስገብቶ ጥቅም ላይ የሚውልበትን ሁኔታ እያመቻቸን ያለው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ህብረተሰቡ በተለይም የአርሶ አደሩ ማህበረሰብ የሚወጡ መረጃዎችን በአግባቡ በመከታተል አስፈላጊውን ጥንቃቄ እንዲያደርግ ማሳሰቡም አይዘነጋም። የሙያ ብቃት ምዘና በየ2 ዓመቱ መሰጠት እንደሚቀጥል የአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። አዲስ አበባ ከተማ ግንቦት 1 ቀን 2016 ዓ.ም ጀምሮ ለትምህርት አመራሮችና ለመምህራን የሚሰጠውን ፈተና ማለፊያ ውጤት ላላመጡ ተፈታኞች የአቅም ግንባታ ስልጠና እንደሚሰጥ ተገልጿል። መሳይ ገዛኸኝ ዝርዝሩን አዘጋጅታለች።
ኢትዮጵያ ውስጥ የትምህርት ጥራትን ለማምጣት የስርዓተ ትምህርት ለውጥ እንደሚያስፈልግና መምህራን ላይ በትኩረት መሰራት እንዳለበት የዘርፉ ባለሙያዎች ይናገራሉ። ይህንንም በተመለከተ በትምህርት ሚኒስቴር እየተደረጉ ያሉ እንቅስቃሴዎች እንዳሉ ሚኒስተሩ በተደጋጋሚ ይገልጻል። ለትምህርት ጥራት ዋነኛ ናቸው ተብለው ከሚታሰቡ መሰረታዊ ነገሮች መካከል ብቃት ያለው መምህር፣ የተማሪው ወላጅ እንዲሁም የተማሪው ጥረት ከፍተኛ ድርሻን ይወስዳሉ። የትምህርት ስልጠናና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ ዳኛው ገብሩ በአዲስ አበባ ከተማ ለሚገኙ የትምህርት አመራሮችና መምህራን የትምህርት ጥራትን ለማረጋገጥ የብቃት ማረጋገጫ ፈተና እየተሰጠ እንደሚገኝ ተናግረዋል።
ፈተናው ዛሬ ግንቦት 1 ቀን ለአንድ ቀን የሚሰጥ ፈተና ነው። ፈተናውን የሚፈተኑት የትምህርት አመራር እና መምህራን ናቸው። ፈተናውን የሚወስዱት መምህራን ሆነ የትምህርት አመራር በፈቃደኝነት ላይ የተመዘገቡ ናቸው። ይሄ ፈተና የሚሰጠው ለአምስተኛ ጊዜ ነው። እዚህ ቀደም እንዲህ አይነት እየተሰጠ ቆይቷል። ዓላማው የመምህራን ብቃት በማረጋገጥ የትምህርት ጥራትንና ተገቢነትን ለማረጋገጥ ነው።
ስራ አስኪያጁ በፈተናው ውጤት መሰረት ማለፊያ ላላመጡ የአቅም ግንባታ ስልጠናዎች እንደሚሰጡ አሳውቀውናል።
አሁንም ፈተናውን የሚያልፉ ያው certify ይደረጋሉ። ፈተናውን የማያልፉ መምህራን ካሉ ደግሞ ያላለፉበት ምክንያት ተለይቶ ስልጠና ይሰጣል። ተጨማሪ ስልጠና ይሰጣል። አቅም ግንባታ ይሰጣል። በትምህርት ቤታቸውም በትምህርት ቢሮም ሌላ ቀጣይ ስራቸውን እየቀጠሉ ተጨማሪ ይሰጣቸዋል። ዋናው ነገር ብቃትን ማረጋገጥ እንጂ ሌላ ዓላማ የለውም።
አቶ ዳኜ ከዚህ ቀደም ለመምህራኖች በየ2 ዓመቱ የብቃት ምዘና ፈተናዎች እንደሚሰጡ ተናግረው በዛሬው ዕለትም እየተሰጠ ያለው ፈተና በጥሩ ሂደት ላይ እንደሚገኝ ተናግረዋል።
በእርግጠኝነት ተገኝተዋል። መልካም ነበረ። በ15 ምዘና ጣቢያ የሚሰጠው ሁሉም በትክክል እየተፈተኑ ነው። አሁን ጨርሰው እየወጡ ነው። መልካም ነው።
የትምህርት ጥራትን ለማስፈን በተዘጋጁ ፖሊሲና ስትራቴጂ መሰረት የብቃት ማረጋገጫ ምዘናዎች ለመምህራን በቀጣይነት እንደሚሰጡ ተመላክቷል።
ግንቦት 4 ቀን 2016 ዓ.ም ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የዲጂታል ቴሌቶን መሰናዳቱን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። በጋራ ትርጉም ያለው በጎ ተጽዕኖ መፍጠር እንችላለን ያለው ጽህፈት ቤቱ ዜጎች የጽዱ ኢትዮጵያ ዘመቻን ግንቦት 4 እንዲቀላቀሉ ጥሪ አቅርቧል። ጽዱ ኢትዮጵያን በተመለከተ ሚያዝያ 20 ቀን ጀምሮ የዲጂታል ቴሌቶን መጀመሩን የጽህፈት ቤቱ መረጃ ያሳያል። ይህ አዲስ ተግባርና ንቅናቄ በጠቅላይ ሚኒስትር አብይ አህመድ አማካኝነት ሚያዝያ 18 ቀን 2016 ዓ.ም ይፋ መደረጉም ይታወሳል። የማህበረሰቡን የጽዳት ባህል ክብርን የጠበቀ ለማድረግ የተወጠነው ይህ የተነሳሽነት መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት ነው። ጽዱ ኢትዮጵያ የሚል ስያሜ የተሰጠው የተነሳሽነት ጽዱ ጎዳና ኑሮ በጤና በሚል መሪ ቃል በገንዘብ ወይንም በአይነት የህብረተሰብ ድጋፍን ይሻል። ተነሳሽነቱ ከተጀመረ ጊዜም አንስቶ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ተቋማት፣ ባለሀብቶች እንዲሁም ሌሎች የማህበረሰብ ክፍሎች በገንዘብና በአይነት ድጋፍ እያደረጉም ይገኛሉ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንዳአ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ብይን ተሰጠ። ዋስትና ላይ የግራ ቀኝ ክርክር መርምሮ ብይኑን የሰጠው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ህግ በተከሳሽ ታዬ ደንደአ ላይ 3 ክሶችን ማቅረቡም ይታወሳል። አቶ ታዬ ከጠበቆቻቸው ጋር ችሎት ቀርበው የክስ ዝርዝሩ ከደረሳቸውና በንባብ ከተሰማ በኋላ የዋስትና መብታቸው እንዲከበርላቸው ጥያቄ ቀርቧል። በአቃቤ ህግ በኩል የዋስትና ጥያቄያቸው በሰበር ሰሚ ችሎት ዋስትናን በልዩ ሁኔታ ሊከለክል የሚችልባቸው ነጥቦችን ማለትም በተደራራቢ ክስ መከሰሳቸውንና የተከሰሱበት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። በተከሳሽ ጠበቆች በኩል ሰበር ሰሚ ችሎት ያስቀመጣቸው ዋስትናን ሊያስከለክሉ የሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስ ሰጥተዋል። በተጨማሪም ሕፃን ልጃቸውን ጥለው መታሰራቸውን ጠቅሰው በሕገ መንግስቱ የተቀመጠው የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉ ጠይቀዋል። የግራ ቀኝ ክርክሩን የተከታተለው ፍርድ ቤቱም ያቀረቡትን የዋስትና መብት ጥያቄን መርምሮ ግንቦት 1 ቀን በዋለው ችሎት አቶ ታዬ በጠበቆቻቸው አማካኝነት ያቀረቡትን የክስ መቃወሚያ ላይ ዛሬ ከሳሽ አቃቤ ሕግ አስተያየቱን በጽሑፍ የሰጠ ሲሆን ፍርድ ቤቱም የክስ መቃወሚያው ላይ መርምሮ ብይን ለመስጠት ለግንቦት 13 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን የፋና ብሮድካስቲንግ ኮርፖሬት ዘገባ ያሳያል። የኤሌክትሪክ መሰረተ ልማቶች ስርቆትን የፈጸሙ 32 ግለሰቦች በእስራት ተቀጡ። ወንጀለኞቹ ከ5 ወራት እስከ 12 ዓመት እስራት እንዲቀጡ ነው ውሳኔ የተሰጠባቸው። በበጀት ዓመቱ 352 የኤሌክትሪክ መሰረተ ልማት የስርቆት ወንጀሎች ተፈጽመው ተቋሙ 102 ሚሊዮን 613428 ገንዘብ ማጣቱ ተገልጿል። በኤሌክትሪክ መሰረተ ልማት ላይ በሚፈጸም ስርቆት የሚደርስ አደጋን ለመከላከል የተለያዩ አዋጆች በስራ ላይ ቢውሉም ስርቆቱ የቀነሰ እንዳልሆነም ተቋሙ አስታውቋል። ይህ እኩይ ተግባር በተቋሙ አገልግሎት አሰጣጥ ላይ አሉታዊ ተጽዕኖ እያሳደረ በመሆኑም ከደንበኞች ቅሬታ እያስነሳ እንደሚገኝ ከተቋሙ የተገኘው መረጃ ያመላክታል። ችግሩን ለመከላከልም የህብረተሰቡ ከፍተኛ ትብብር እንደሚያስፈልግ የጠቆሙ ተቋሙ ህብረተሰቡ አጠራጣሪ ነገሮችን ሲመለከት በአካባቢው ለሚገኙ የጸጥታና የአስተዳደር አካላት ወይም ለተቋሙ በማሳወቅ ችግሩን በጋራ መከላከል እንዲቻልም ጥሪ አቅርቧል። አሁን ደግሞ ወደ ውጭ ዜና አልፋለሁ። በደቡባዊ ጋዛ የውሃና የንጽህና መጠበቂያ ተቋማት ውድመት በህዝቡ ላይ አስከፊ የጤና መዘዝ ማስከተሉ ተገለጸ። እስራኤል በሐማስ ላይ ወታደራዊ እርምጃ ከጀመረች ወዲህ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና መጠበቂያ ተቋማት መውደማቸው ተገልጿል። ደረጀ ይልማ ተጨማሪ አለው።
የሜዲሲን ሳን ፍሮንቲየር ዩኬ ዋና ዳይሬክተር ዶክተር ናታሊ ሮበርትስ በደቡባዊ ጋዛ የውሃና የንጽህና መጠበቂያ ተቋማት መውደማቸውን ተከትሎ በሕዝቡ ላይ የተቅማጥ በሽታዎች መጠን በከፍተኛ ደረጃ ጨምሯል ብለዋል። በጣም ከባድ በሆኑ ጊዜያት እንዲህ አይነቶቹ በሽታዎች ሕፃናትንና አቅመ ደካሞችን ሊገድሉ ይችላሉ። በሌላ በኩል ደግሞ በተበከለ ውሃ ውስጥ የሚገኘውና በተለይ ለነፍሰ ጡር እናቶች አደገኛ የሆነው የሄፕታይትስ ኤ መጠን ከፍተኛ መሆኑን ዶክተር ሮበርትስ አረጋግጧል። በርካታ ጋዛውያን በተሰደዱባት ራፋህ የበሽታ መጨመር አለ ያሉት ዶክተር ሮበርትስ የኮሌራ ስጋት መፈጠሩንም ጠቁመዋል። እስራኤል በሐማስ ላይ ወታደራዊ እርምጃ ከጀመረች ወዲህ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና መጠበቂያ ተቋማት ተጎድተዋል ወይም ወድመዋል ሲል ቢቢሲ በሳተላይት መረጃ ማረጋገጡን ዘግቧል። በዋና ዋና የውሃ ማከማቻዎች ላይ የደረሰው ጉዳትም ለጥገና የተደረገውን ጥረት በእጅጉ አስተጓጉሏል ተብሏል። የንጹህ ውሃ እጦትና ያልተጣራ የፍሳሽ ቆሻሻ በጤና ላይ ከፍተኛ ስጋት መደቀናቸውን የእርዳታ ድርጅቶች እየገለጹ ነው። ወዲህ ደግሞ ሐማስ የሲቪል መሠረተ ልማቶችን ለሽብር ተግባር እየተጠቀመ ነው ሲል የእስራኤል መከላከያ ሰራዊት እየከሰሰ ነው። ይሁን እንጂ እስራኤል ወሳኝ የመሠረተ ልማቶችን ለወታደራዊ ጥቅም ያለማዋል ግዴታ እያለባት ጥፋቱ መድረሱን የሰብአዊ መብት ተከራካሪዎች ተናግረዋል። የንጹህ መጠጥ ውሃ ውስን በሆነባት በግዛቲቱ የመጠጥ ውሃ በአብዛኛው የሚቀርበው ከጉድጓዶችና ጨዋማ ውሃ በማጣራት እንደሆነም ተመልክቷል። መስከረም 26 ሐማስ ጥቃት ካደረሰ በኋላ እስራኤል በጋዛ የአጸፋ ምላሽ መስጠት ከጀመረችበት ጊዜ አንስቶ ከውሃ መሠረተ ልማቶች ውስጥ ከግማሽ በላይ የሚሆኑት ተጎድተዋል ወይም ወድመዋል ሲል የቢቢሲ ሳተላይት ምርመራ ያሳያል። በተጨማሪም ከስድስቱ የፍሳሽ ውሃ ማጣሪያዎች አራቱ ተጎድተዋል ወይም ወድመዋል፣ ሁለቱ ደግሞ በነዳጅ እጥረት ወይም በሌላ አቅርቦት ምክንያት ተዘግተዋል ሲል አንድ የእርዳታ ድርጅት ገልጿል። ይህ የታወቀው በጋዛ ማዘጋጃ ቤት የውሃ አገልግሎት ከተሰጡ ከ600 በላይ የውሃና ፍሳሽ ማጣሪያ ቦታዎች ምርመራ በኋላ ነው። አብዛኞቹ ጋዛውያን ከመኖሪያ ቤታቸው ተፈናቅለው በመጠለያ ጣቢያዎች ውስጥ እየኖሩ በመሆኑ በጎዳናዎች ላይ ያለው የፍሳሽ ማስወገጃ የበለጠ ስጋት ፈጥሯል። ለፍልስጤም የሰብአዊ መብቶች ማዕከል የሚሰራው መሐመድ አታላህ የፍሳሽ ማስወገጃ ፓምፖች ስለማይሰሩ መንገዶቹ በቆሻሻ ፍሳሽ ተጥለቅልቀዋል ብሏል። በዓለም አቀፉ የወንጀለኞች ፍርድ ቤት በሰው ልጆች ላይ የሚፈጸሙ ወንጀሎች ልዩ አማካሪ ሌይላ ሳዳት ለቢቢሲ እንደተናገሩት የተለየ ተጨባጭ ማስረጃ ከሌለ በስተቀር ለሲቪሎች ሕልውና ወሳኝ የሆኑ ተቋማት ጥበቃ ሊደረግላቸው ይገባል ነው ያሉት። ሐማስ መስከረም 26 እስራኤልን ካጠቃ በኋላ በጋዛ ያሉ ሕንፃዎች ላይ ሰፊ ውድመት የደረሰ ሲሆን እንደተባበሩት መንግስታት ድርጅት ከሆነ ወደ 69 ሺህ የሚጠጉ ቤቶች ሲወድሙ 290 ሺህ ደግሞ ተጎድተዋል። አንዳንድ የእርዳታ ሰራተኞች እንዳሉት ከሆነ ከዚህም በኋላ ቢሆን በጋዛ ያሉ ሰዎች ውሃ የማግኘት ዕድላቸው አነስተኛ ነው።
የአሜሪካው ፕሬዚዳንት ጆ ባይደን እስራኤል በራፋ ወታደራዊ ዘመቻ የምታካሄድ ከሆነ ዋሽንግተን የምታቀርበውን የተወሰነ መሳሪያ መላክ እንደምታቆም አስጠነቀቁ። ፕሬዚዳንቱ ከሲኤንኤን ጋር ባደረጉት ቆይታ እስራኤላውያን ወደ ራፋ ከገቡ እስከዛሬ ሲጠቀሙበት የነበረውን መሳሪያ አንልክም ሲሉ ተደምጠዋል። ባይደን ከራፋ ወታደራዊ ዘመቻ ጋር በተያያዘ የመሳሪያ አቅርቦት አይኖርም ይበሉ እንጂ የእስራኤልን ደህንነት ማረጋገጥን ግን እንቀጥላለን ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ራፋ ተደብቀዋል ያሏቸውን የሐማስ ታጣቂዎች ለመደምሰስ መዛታቸውም ይታወሳል። እስራኤል ራፋን ለመውረር ዝግጅት እያደረገች ብትሆንም ዓለም አቀፉ ማህበረሰብ ግን ይህን እንዳታደርግ በመማጸን ላይ ይገኛል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በእስራኤልና በሐማስ መካከል የሚካሄደው ድርድር ውጤቱ ቀና ሆኖ እስራኤል በከተማዋ ላይ ጥቃት እንደማትፈጽም ተስፋ አድርጋለሁ ብለዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ካሜሮን በበኩላቸው እስራኤል ራፋን ከመውረሯ በፊት ቆም ብላ በጥንቃቄ እንድታስብ መምከራቸውም አይዘነጋም። በመጨረሻም የሩሲያ ወታደራዊ ኃይል ከጠላት ሊሰነዘር የሚችልን ጥቃት ለመመከት በተጠንቀቅ ላይ እንደሚገኝ ፕሬዚዳንት ቭላዲሚር ፑቲን ገለጹ። ሩሲያ በናዚ ላይ ድል የተቀዳጀችበትን 79ኛ ዓመት በተለያዩ ወታደራዊ ትርኢቶች በሞስኮ ከተማ አክብራለች። በበዓሉ ላይ ንግግር ያደረጉት ፕሬዚዳንት ፑቲን ሩሲያ በዓለም ላይ ግጭት እንዳይከሰት የምትችለውን ሁሉ ታደርጋለች፣ ነገር ግን የማንኛውንም ኃይል ዛቻና ማስፈራሪያ አትታገስም ብለዋል። ምዕራባውያን ከሁለተኛው ዓለም ጦርነት ትምህርት እንዳልወሰዱ በመጥቀስ ጸብ አጫሪነታቸውን የማያቆሙ ከሆነ ሩሲያ በሌኒንግራድ ከተማ ያደረገችውን የሁለተኛው ዓለም ጦርነት ድል አሁንም ትደግመዋለች ብለዋል። የድል በዓሉ የሩሲያ ወታደሮች በተለያዩ አውደ ውጊያዎች ዋጋ እየከፈሉ ባሉበት በዚህ ወቅት መሆኑን ጠቅሰው የሩሲያ ወታደራዊ ኃይል ላሳየው ጽናትና መስዋዕትነት ከፍተኛ አድናቆትና ክብር ሰጥተዋል። ሩሲያ በታሪኳ አስቸጋሪ ምዕራፎችን እያለፈች ነው ያሉት ፕሬዚዳንቱ ይህን አስቸጋሪ ጊዜ ለማለፍ የሩሲያ ዕጣ ፈንታ በእያንዳንዱ ሩሲያውያን እጅ ላይ ወድቋል ብለዋል። በፈረንጆቹ አቆጣጠር ግንቦት 9 ቀን 1945 በቀድሞዋ ሌኒንግራድ በአሁኗ ቅዱስ ፒተርስበርግ ከተማ በተደረገው ውጊያ ሩሲያ ናዚን ድል ማድረጓን አርቲ ዘግቧል። ከኢሳት ቴሌቪዥን የሰዓቱ ዜና ተጠናቋል። ሙሴ ከበደ እንዲሁም በምልክት ቋንቋው ዳዊት ጎሳዬ ዜናውን አቀረብን። በያላችሁበት መልካም ምሽት ይሁንላችሁ።